በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚች ቀን ወንጌላዊው ቅዱስ ዮሐንስ ልደቱ ነው። የድባው አቡነ ሙሴ ዕረፍታቸው ነው። ነቢዩ ኢያሱ ወልደ ነዌ አረፈ። አባ መቃርስ ሊቀ ጳጳሳት አረፈ። ቅዱስ ዮሐንስ ወንጌላዊ። መስከረም 4 በዚች ቀን ቅዱስ ዮሐንስ ወንጌላዊ ከእናቱ ማርያም ባውፍልያ ከአባቱ ዘብዴዎስ የተወለደበት ዕለት እንደሆነ ቅድስት ቤተ ክርስቲያን ታስተምራለች። ቅዱስ ዮሐንስ ወንጌልን ለመስበክ ዕጣ የደረሰው እስያ ስለነበረ ደቀ መዝሙሩን አብሮኮሮስን አስከትሎ ሄደ። ይኸውም ኤፌሶን በጥንቱ በታናሽ እስያ በዛሬው የቱርክ ግዛት ውስጥ ከተማ ናት። ዛሬ ኢያዞሎክ ተብላ የጥንት ታሪኳ ጠፍቷል። አስቀድሞ ቅዱስ ጳውሎስ ወንጌልን ሰብኮባታል። ደቀ መዝሙሩን ቅዱስ ጢሞቴዎስንም በከተማዋ ላይ ኤጲስቆጶስ አድርጎ ሹሞት ነበረ። እርሱም በግፍ እስከተገደለበት ጊዜ ድረስ ቅዱስ ዮሐንስ እየረዳው በከተማዋ ብዙ አገልግሏል። በኋላ ግን በግፍ ገድለውታል። ቅዱስ ዮሐንስ ወደ ኤፌሶን ለመሄድ በመርከብ ሲሳፈር መርከቡ በማዕበል ተሰበረ። ደቀ መዝሙሩን አብሮኮሮስን ማዕበሉ ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በመርከቡ ስባሪ ተንጠልጥሎ በባሕሩ ማዕበል መካከል 40 ቀንና 40 ሌሊት ከኖረ በኋላ ማዕበሉ ተፍቶ አብሮኮሮስ ካለበት ደሴት አደረሰውና ተያይዘው ኤፌሶን ከተማ ገቡ። የከተማይቱም ሰዎች እጅግ ክፉዎች ስለነበሩ መጀመሪያ ላይ ቅዱስ ወንጌልን መስበክ አልቻሉም ነበረ። እነርሱም እጅግ ክፉዎች መሆናቸውን ስላወቁ ቅዱስ ዮሐንስ ገና ዕጣው ሲደርሰው በሐዘን አልቅሶ ነበረ። አሁንም ከተማው በገቡ ቅዱስ ዮሐንስ ምክንያት በመፍጠር ሮምና ለምትባል ሴት የውሽባ ቤት እሳት አንዳጅ ሆኖ አብሮኮሮስም ዕቃ አጣቢ ሆነው ተቀጠሩ። የቀጠረቻቸው ሴትም እጅግ ታሰቃያቸው ጀመረ። ባሮቿ እንደሆኑ ተስማምተው ስለ ጻፉላት ትደበድባቸውም ነበረ። እነርሱም በታላቅ ጉስቁልና ውስጥ እየኖሩ እያለ በአንዲት ዕለት የሀገረ ገዢው ልጅ በመታጠብ ወደ ውሽባው ቤት ገባ። በውሽባ ቤቱም የሰይጣን ኃይል ስለነበረበት የመኮንኑ ልጅ አንቆ ገደለው። የሀገሪቱም ሰዎች ሁሉ ለሞተው የመኮንን ልጅ ሊያለቅሱ ሲሰበሰቡ ቅዱስ ዮሐንስ አብሮ ቀድሞ ሲመለከት ሮምና መጥታ በጌታዬ ልጅ ሞት ልትደሰት መጣህን? እያለች ረገመችው። እርሱም አይዞሽ አትዘኝ አላትና ወደ ሞተው ልጇ ቀርቦ በመስቀል ምልክት ካማተበበት በኋላ በፊቱ እፍ አለበት። የሞተውም ልጅ ድኖ ተነሳ። የሀገሪቱም ሰዎች እጅግ ደነገጡ። ሮምናም ደንግጣ እግዚአብሔር የሚሉት አምላክ አንተ ነህን? ብላ ጠየቀችው። ቅዱስ ዮሐንስም በፍጹም እኔ አምላክ አይደለሁም፣ እኔ የእርሱ አገልጋይና ሐዋርያው ነኝ እንጂ አላት። ሮምናም ስለበደለቻቸው በደል ሁሉ መሪር እንባን አለቀሰች። ይቅር እንዲሏትም ለመነቻቸው። እነርሱም አረጋጓት። ከሕዝቡም ውስጥ ብዙዎቹ በጌታችን አመኑ። ቅዱስ ዮሐንስም ሌሎች ብዙ ድንቅ ድንቅ ተአምራትን እያደረገ ወንጌልን እየሰበከ የጣዖት አገልጋዮቹ በቀር ሁሉም አሳምኖ አጠመቃቸው። አገልጋዮቹን ኤጲስቆጶሳትን፣ ቀሳውስትና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያ አገሮች ሄደ። በመጨረሻም በከሃዲውና በጨካኙ በድምጥያኖስ ዘመን በጣዖት አምላኪዎች ተከሶ ለፍርድ ቀረበ። በፈላ ውሃ ካሰቃዩት በኋላ በፍጥሞ ደሴት አጋዙት። በዚያም ሳለ ራእዩን ተመልክቶ ጻፈው። ድምጥያኖስም ከተገደለ በኋላ ከግዛቱ ተመልሶ ሶስትን መልእክታቱንና ቅዱስ ወንጌልን ጻፈ። ጌታችንም አስቀድሞ ሞትን እንደማይቀምስ ለዮሐንስ ቃል ገብቶለት ነበርና የዮሐንስ ወንጌል ምዕራፍ 21 ቁጥር 22 ጥር 4 ቀን እንደ ኤልያስና ሄኖክ ሞትን ሳያይ ወደ ብሔረ ሕያዋን ወስዶታል። ጌታችን ለዮሐንስ ያልነገረው እርሱም ያላስተማረው ሚስጥር የለም። ወንጌሉን መጻፍ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችን ነገር ተመራምሮ ለመድረስ ሲል በመሃል መልአኩ በዮርዳኖስ ባሕር ላይ ሲሄድ አገኘው። መልአኩም የዮርዳኖስን ባሕሩን በእንቁላል ቅርፊት እየጨለፈ ወደ ውጭ ሲያፈስ ተመለከተው። ዮሐንስም ተገርሞ ምን ማድረግህ ነው አለው።
መልአኩም የዮርዳኖስን ባሕር ቀድቼ በጭልፊት እየደፋሁ ልጨርሰው ነው አለው። ሲለው ዮሐንስም መልሶ ታዲያ በእንቁላል ስባሪ ነውን? አለው። መልአኩም አዎን አለው። ዮሐንስም በከንቱ ደከምክ አለው። ይህን ጊዜ መልአኩም መልሶ አንተስ እንጂ ደግሞ የአምላክን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብለህ ጀምረህ የለምን? አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ እጨርሰዋለሁ አለው። ዮሐንስም ይህንን ጊዜ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ለወጠና ሌላ ታሪክ ቀጠለ። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እመቤታችንን በአደራ የተቀበለ እርሱም ለእመቤታችን በአደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እናቱም በሕፃንነቱ ስለሞተች እመቤታችን ናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመስል ነበረ። ቅዱስ ዮሐንስ ስዕል የመሳል ተሰጥኦም ነበረው። ጌታችን በተሰቀለበት ዘመን የነበረው ጢባሪዮስ ቄሳር ልጁ በሽተኛ ነበረ። የጌታችንን የማዳን ሥራ እየሰማ እነ ጲላጦስም ስለ ጌታችን የሚጽፉለትን ይሰማ ስለነበረ ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው። ልጁም ፈጥኖ ተፈወሰለት። ጢባሪዮስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ሲፈልግ ዮሐንስን አገኙት። ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ በመሃል ለጢባሪዮስ ቄሳር ስሎ ሰጠው። ሲስለውም በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቁቱን ነበረ የሳለው። ዮሐንስ የሳለው የጌታችንን ስዕልም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ ድጋሜ በሮም ራቁቴን ትሰቅለኛለህን? ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ ልብሰህ ሳለኝ አለው። ዮሐንስም እንዳለው ከለሜዳ ልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል። ዛሬም ቅድስት ቤተ ክርስቲያናችን የምትጠቀምባቸውን የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው ይህ ወንጌላዊው ዮሐንስ የሳለው ስዕል ነው። ቅዱስ ዮሐንስ በተለያዩ ስሞች ይጠራል። በሕይወቱና በኑሮ ሁሉ ጌታችንን ለመምሰል ይጥር ነበርና ጌታችንም እጅግ የወደው ስለነበረ ፍቁረ እግዚእ ተባለ። የታላቁ የያዕቆብ ታናሽ ወንድም ስለሆነና አባቱም ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስ ተባለ። ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ሥራ እንዲሁም የጌታችንን አምላክነት በመግለጡ ወልደ ነጎድጓድ ተብሏል። ነገር ግን መለኮትን ከሌሎቹ በበለጠ ሁኔታ አሰፍቶና አምልቶ በማስተማሩ ነባቤ መለኮት ወይም ታኦሎጎስ ተብሏል። ኃላፊውንና መጻኢውን ጊዜ በራእዩ ስለገለጠ አቡቀለምሲስ ተባለ። ይህም በግሪከኛ ባለ ራእይ ማለት ነው። የጌታችንን መከራ መስቀሉን እያስታወሰ 70 ዘመን ሙሉ እያለቀሰ ስለኖረና ፊቱም በሐዘን ስለጠቆረ ቆጹረ ገጽ ተብሏል። አቡነ ሙሴ ዘዋልድባ። በዚች ቀን የድባው አቡነ ሙሴ እረፍታቸው ነው። የትውልድ ሀገራቸው እስራኤል፣ ልዩ ቦታው ቃና ዘገሊላ ነው። ጽንሰታቸውን ቅዱስ ሩፋኤል መጋቢት 8 ቀን ሲያበስር፣ ልደታቸውን ደግሞ ቅዱስ ገብርኤል ታኅሳስ 8 ቀን የመወለዳቸውን ብስራት ተናግሯል። ሲወለዱ ሚካኤል ወገብርኤል በሰው አምሳል ተገልጠው የእግዚአብሔር ሰው ሙሴ ብለው ስም አውጥተውለታል። በተወለዱም በ40ኛ ቀናቸው ከተጠመቁ በኋላ ቅዱስ ሚካኤል አቅፎ ይዟቸው ጌታችን በቅዱሳን እጆቹ አቆርቧቸዋል። በእሳቸውም ምክንያት በዚያች ዕለት በቤተ ክርስቲያን የነበሩት ሰዎች ሁሉ ክቡራን በሆኑ በጌታችን እጆች ቆርበዋል። የአቡነ ሙሴ አባታቸው ዮስጦስ ለሐዋርያው ናትናኤል አጎቱ ነው። እናታቸው ጵርስቅላ ጌታችን በሰርግ ቤት ተገኝቶ ውሃውን ወደ ወይን የለወጠበት የዶኪማስ ልጅ ናት።
ጌታችን ወደ ዶኪማስ ቤት ሰርግ ተጠርቶ የሄደው ዶኪማስ ናትናኤልን ሰርጌን እንዲባርክልኝ ጌታ ኢየሱስን ከእናቱ ጋር ጥራልኝ ብሎት ነው። ጌታችን በስብከቱ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ካቀፋቸውና ካስተማራቸው ሕፃናት አንዱ ይህ አቡነ ሙሴ ናቸው። ጻድቁ ዋሻዎችን እየፈለፈሉ የቅዱሳን ሐዋርያትን አጽም በክብር ያስቀምጡ ነበረ። የተሰወሩ አብያተ ክርስቲያናትን በማነጽ ወንጌልን በማስተማር ብዙ መከራ የተቀበሉ አባት ናቸው። በእግዚአብሔር ፈቃድ በግብፅ ንጉሥ አንስጣሴዎስ ተብለው 40 ዓመት በንግስናና በድንግልና ኖረዋል። ከዚህ በኋላ በእግዚአብሔር ፈቃድና ትእዛዝ በመልአክም ምክር ዮናኒ የተባለውን ሌላ ሰው አንግሰው ወደ አስቄጥስ ገዳም ገብተው መነኮሱ። በገዳሙም በታላቅ ተጋድሎ ከኖሩ በኋላ የመጀመሪያው የኢትዮጵያ የእኛ ጳጳስ አቡነ ሰላማ ከሳቴ ብርሃን ሲያርፉ በቅዱስ አትናቴዎስ ተሹመው ሁለተኛው የኢትዮጵያ ጳጳስ ሆነው አቡነ ሰላማ ካልዕ ተብለው ተሹመው ወደ ሀገራችን መጡ። ከመሾማቸው በፊት አባቶቻችን አቡነ አትናቴዎስን ጳጳስ ይላኩልን ብለው መልእክት ሲልኩባቸው አቡነ አትናቴዎስም ወደ አስቄጥስ ገዳም በመሄድ እግዚአብሔርን በጸሎት ቢጠይቁት የታዘዘ መልአክ መጥቶ የእግዚአብሔር ሰው ሙሴን ላከላቸው አላቸው። መነኮሳቱም ሁሉ እንዲህ አሉ። ከዚህም በኋላ ሲሾሙ ሚካኤልና ገብርኤል በወርቅ ወንበር ላይ አስቀምጠዋቸው ይገባል ይገባል ብለው ቅብአ ክህነት ቀብተዋቸዋል። ጵጵስና ሾመዋቸዋል። አቡነ ሙሴም ከተሾሙ በኋላ 14,000 መነኮሳትን አስከትለው ወደ ቅድስት ሀገራችን መጡ። አቡነ ሙሴ ንግስናቸውን ትተው ወደ ኢትዮጵያ መጥተው 16 ፍልፍል ቤተ መቅደሶችን የሰሩ ሲሆን ስምንቱ የተሰወሩ ናቸው። በገዳማቸው በቅድስቱ ውስጥ ጥልቀቱ የማይታወቅ እጅግ ጥልቅ የሆነ ጉድጓድ አለ። በውስጡም ስውራኑ አብያተ ክርስቲያናት ይገኙበታል። ከአንድ ወጥ ድንጋይ የተቀረጸውና ፍልፍል የሆነው የገዳማቸው የቤተልሔሙ ስፋት ሜትር ከ20 ሲሆን ጣራው እንደ አቡነ አሮን ክፍት ሆኖ ሳለ ዝናብ ግን አይገባበትም። ዝናብ የማያስገባው የቀዳዳው ስፋት 1 ሜትር በ1 ሜትር ነው። ጻድቁ በሀገራችን እጹብ ድንቅ የሆኑ ብዙ ፍልፍል አብያተ ክርስቲያናትን በማነጽና ወንጌልን በማስተማር ብዙ ደክመዋል። በተለይም በዋናነት የሚታወቁት በሰሜን ወሎ አውራጃ ወልዲያ ወረዳ መቄት ልዩ ቦታው ገረገራ የሚገኘው አዲስ አምባ ዋሻ መድኃኔ ዓለምና መጀመሪያ እንደመጡ ያረፉባት ድባ ማርያም ይጠቀሳሉ። ይኸውም ድባ ማርያም ገዳም ታላቁ አባት እስትንፋሰ ክርስቶስ የመነኮሱባት ናት። ጻድቁ አቡነ ሙሴ መስከረም 4 ቀን ጌታችን ቃል ኪዳን ሲገባላቸው እነዚህን ሁለት ገዳማቸውን እንደ አስቄጥስ ገዳም እንደ አቡነ እንጦንስ ማህበር ይሁንልህ ብሏቸዋል። በገዳማቸው ከሚኖሩት ቅዱሳን ውስጥ 400 ወንዶች መነኮሳትና 200 ሴቶች መነኮሳት እንደተሰወሩ መጽሐፈ ገድላቸው ይናገራል። ጻድቁ ሌላው ለየት የሚያደርጋቸው ነገር ቢኖር ገና በእናቷ ማኅፀን ሳትጸንስ የቅድስት አርሴማን ጽላት ያሰሩላት መሆናቸው ነው። ቁመቱ 2 ሜትር ከ70 የሆነ ግሩም ቤተ መቅደስም ፈልፍለው አንጸውላታል። ጌታችንም የሰማዕቷን ጽናትና ረድኤት ከቦታው እንደማይለይባቸው ቃል ኪዳን ገብቶላቸዋል። በቃል ኪዳናቸው የታመኑትን ልጆቻቸውን መተትና መርዝ አይጎዳቸውም። ይህም ጌታችን የሰጣቸው ልዩ ቃል ኪዳናቸው ነው። ጻድቁ እንደ አቡነ ዘርአ ብሩክ 12 ክንፍ የተሰጣቸው ታላቅ የምሕረት አባት ናቸው። ረድኤት በረከታቸው ይደርብን። ነቢዩ ኢያሱ ወልደ ነዌ። ኢያሱ ማለት የቃሉ ትርጉም መድኃኒት ማለት ነው። ኢያሱ መባሉ ስለ ሁለት ነገር ነው። አሜሊቃውያን ድል አድርጎ እስራኤልን ምድረ ርስት እንደሚወርሱ አድርጓልና። ሁለተኛው ኢያሱ ለጌታችን ኢየሱስ ክርስቶስ ምሳሌ እንዲሆን አስቀድሞ ጌታ ያውቃልና ይህም ኢያሱ አሕዛብን ድል አድርጎ ምድረ ርስት እንዳስገባቸውም የሁላችን ጌታ ኢየሱስ ክርስቶስ ዲያብሎስን ድል አድርጎ መንግስቱን አውርሶናልና ኢያሱ በጌታችን ይመሰላል።
ኢያሱ ነቢይ የተወለደው በምድረ ግብፅ በባርነት የነበሩ እስራኤላውያን ሲሆን የቀደመ ስሙ አውሴ ይባላል። ዘመኑ እግዚአብሔር ሕዝቡን ከ215 ዓመታት ባርነት ሲያወጣ የተቃረበበት ነውና ሙሴ ነቢይ ከምድያም ሲመለስ ከመረጣቸው ተከታዮቹ ዋነኛው ኢያሱ ነበረ። እስራኤል ከባርነት ሲወጡ ሙሴ 80 ዓመት፣ ኢያሱ ደግሞ 40 ዓመቱ ነበረ። ሕዝቡ ልበ ደንዳና አልታዘዝ ባይ ነበርና ለ40 ቀንን ብቻ የታሰበላቸውን መንገድ 40 ዓመታት እንዲሆን አደረጉት። በዚህ ጊዜ ኢያሱ ከመምህሩ ከሙሴና ከሕዝቡ አልተለየም። ሊቀ ነቢያት ሙሴ ደብረ ናባው ላይ ባረፈ ጊዜ ሕዝቡን ካህናቱንና ታቦተ ጽዮንን ተረከበ። በዚህ ወቅትም ዕድሜው 80 ዓመት ነበረ። እግዚአብሔርም በእስራኤል ላይ ሾመው፣ ሕዝቡንም በትጋት ያገለግል ነበረ። በድንቅ ታምራት ዮርዳኖስን ከፍሎ አሻገረ። የኢያሪኮን ቅጥር አፈረሰ። ጠላቶቹን ድል ነስቶ ምድረ ርስት ከነዓንን በእግዚአብሔር በኢያሱ መሪነት እንዲወርሱ አድርጓል። ታላቁ ነቢይ ኢያሱ ግን በተወለደ በ120 ዓመቱ መስከረም 3 ቀን በዚች ዕለት በወገኖቹ መካከል አርፎ በያዕቆብ መቃብር ተቀበረ። እስራኤልም በ30 ቀናት አለቀሱለት። በረከቱ ይደርብን፣ እኛንም በቅዱሱ ምልጃ ይማረን። ነቢያት ሙሴ ከምድያም ሲመለስ ከመረጣቸው ተከታዮቹ ዋነኛው ኢያሱ ነበረ። እስራኤል ከባርነት ሲወጡ ሙሴ 80 ዓመቱ፣ ኢያሱ ደግሞ 40 ዓመቱ ነበረ። ሕዝቡም ልበ ደንዳና አልታዘዝ ባይ ነበርና ለ40 ቀናት ብቻ የታሰበላቸውን መንገድ 40 ዓመታት እንዲሆን አደረጉት። በዚህ ጊዜ ኢያሱ ከመምህሩ ከሙሴ እና ከሕዝቡ አልተለየም። ሊቀ ነቢያት ሙሴ ደብረ ናባው ላይ ባረፈ ጊዜ ሕዝቡን ካህናቱንና ታቦተ ጽዮንን ተረከበ። በዚህ ወቅትም ዕድሜው 80 ዓመት ነበረ። እግዚአብሔርም በእስራኤል ላይ ሾመው፣ ሕዝቡንም በትጋት ያገለግል ነበረ። በድንቅ ተአምራት ዮርዳኖስን ከፍሎ አሻገረ። የኢያሪኮን ቅጥር አፈረሰ። ጠላቶቹን ድል ነስቶ ምድረ ርስት ከነዓንን በእግዚአብሔር በኢያሱ መሪነት እንዲወርሱ አድርጓል። ታላቁ ነቢይ ኢያሱ ግን በተወለደ በ120 ዓመቱ ከግብፅ በወጡ በ80ኛ ዓመት መስከረም 4 ቀን በዚህ ዕለት በወገኖቹ መካከል አርፎ በያዕቆብ መቃብር ተቀበረ። እስራኤልም ለ30 ቀናት አለቀሱለት። ረድኤት በረከቱ በሁላችንም ላይ ይደርብን፣ አሜን። አባ መቃርስ ሊቀ ጳጳሳት። ዳግመኛም በዚች ቀን ቅዱስ አባት የእስክንድሪያ ሊቀ ጳጳስ አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህም አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስናንም ልብስ ሊለብስ ወዶ ወደ አስቄጥስ ገዳም ወጣ። በዚያም በመጀመሪያው አባት በአባ መቃርስ ቤተ ክርስቲያን ውስጥ መነኮሰ። በምንኩስና ያለውንም ታላቅ ተጋድሎውን ተጋደለ። እርሱም ሁልጊዜ መጻሕፍትን የሚያነብና ትርጓሜዎችንም የሚያስረዳ ሆኗልና በትሩፋት ሥራ ከፍ ከፍ ባለ ጊዜ ቅስና ተሾመ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሄዱ። ከእርሳቸውም ጋር ሃይማኖታቸው የቀና ብዙዎች አዋቂዎች ካህናት ነበሩ። በአስቄጥስ ገዳም ከሚኖሩ በታላላቅ መነኮሳትም ጋር ስብሰባ አድርገው ለዚያች ለከበረች ሹመቱ ስለሚገባው ሰው እየመረመሩ ብዙ ቀኖችን ተቀመጡ። ከዚህ በኋላ የተሻለና ለዚች ለከበረች ሹመት የሚገባ ይህን አባ መቃርስን አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድነት ምክር ተስማምተው ስለ ትሩፋቱና ስለ ተጋድሎ በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና ይዘውም ሊሄዱ ያለ ፈቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ነበረ። እኔ ለዚች ለከበረች ሹመት የማልገባ ነኝ። እኔ ሁለት ባሎችን አግብታ ስለነበረ ይህንንም ያለው እንዲተውት እንጂ እናቱ ግን በአንድ ባል ብቻ የኖረች ሌላ የማታውቅ ንጽሕት እንደሆነች ስለ እርሷ ብዙዎች ምስክሮች ሆነዋል። ስለዚህ ሊቀ የተናገሩት ምክንያት አልተቀበሉትም። ከዚህ በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥተው በማልቃ የሚገኘው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ የሹመቱ ደብዳቤ በዮናኒ፣ በቅብጥ፣ በአረብ ቋንቋ ተነበበች። ከዚህ በኋላ በሹመቱ ወራት በጎ ሥራ ትሩፋትን ተጋድሎውንም አብዝቶ የሚሰራ ሆነ። ሁልጊዜም ለሕዝቡ እግዚአብሔርን እንዲፈሩ ያስተምራቸዋል። ስለ ነፍሳቸውም ድህነት ይገስጻቸው ነበረ። በሹመቱም ወራት ከራሱ ከሚገባው ከግብሩ ለቤተ ክርስቲያን ይሰጣል። ለድሆችና ለችግረኞችም ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንም ምን አልወሰደም። በሹመቱም 27 ዓመት ኖረ። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። መስከረም 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢያሱ ወልደ ነዌ ነቢይና መስፍን፣ ቅዱስ ዮሐንስ ወንጌላዊ ልደቱ፣ ቅዱስ ዘብዴዎስና ማርያም ባውፍልያ፣ አባ መቃርስ ሊቀ ጳጳሳት፣ አባ ሙሴ ጳጳስ። ወርኃዊ በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐቅራሊ ሰማዕት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸው ለዘላለሙ ከእኛ ጋር ትኑር በእውነት አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። ይማረን።